ሰላም፣ እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። በዛሬው ስራዬ ፓስታ በእንቁላል አሰራር ነው። በጣም ተወዳጅ የሆነ የፓስታ በእንቁላል አሰራር ነው። ትወዱታላችሁ። ነባር ቤተሰቦቼ እንደተለመደው ቪዲዮን like እያደረጋችሁ፣ share ም እያደረጋችሁ፣ ለሌሎች እያደረሳችሁ አበረታቱ። ለቤት አዲስ የሆናችሁ subscribe እያደረጋችሁ፣ የደወል ምልክቷን on እያደረጋችሁ የዘወትር ተከታታይ እንድትሆኑ ተጋብዛችኋል። ወደ አሰራሩ ስንገባ በሞቀ ውሃ በፈላ ውሃ ላይ ጨው አድርጌያለሁ። ዘይት አደርጋለሁ እንትኑ ፓስታው እንዳያያዝ። ይኸውና ጨማምሬያለሁ። ውሃውን ፈልቶልኛል። እኔ እዚህ ጋር የምጠቀመው ስፓጌቲ ይሄን ነው የምጠቀመው። ይሄንን ፓስታ አንዳንድ እንትኖች እንትን ስናበስላቸው ሲቀቀል የሚያያዙ አሉ። ይሄ ግን የሚያያዘው አይደለም። የተጠቀምኩት ይሄን አሁን አበስለዋለሁ። እንዳያያዝ እንደዚህ ነጠልጠል አደርገዋለሁ። ቶሎ ቶሎ መማሰል የለበትም። ያው ይቦካል እንግዲህ ለፓስታና ለመኮረኒ እንደዚህ ለእነዚህ ነገሮች አዲስ አይደለን ሁላችንም። ይኸውና እንትን ያለው በስሏል። ይሄንን በማጥለያ ላይ አደርገዋለሁ ውሃው እንዲጠልልኝ። ይኸውና ይሄን ይመስላል። አልተያዘም፣ ቆንጆ ነው፣ በስሏል። እዚህ ጋር በብረት ድስት ላይ ዘይት አድርጌ ነጭ ሽንኩርቴ ነው በመጀመሪያ የማቁላላው። እንግዲህ ይህንን አለመጨመር እንችላለን። እንቁላሉን ከእንትኑ ጋር ከፓስታው ጋር ብቻ እንትን ብለን መስራት እንችላለን። እኔ ግን ጣዕሙን በዚህ መልኩ ሞክሬው ቆንጆ ሆኖ ስላገኘሁትኝ ነው። በመጀመሪያ ነጭ ሽንኩርቴን፣ ሁለት ነጭ ሽንኩርት ነው፣ ደቀቅ አድርጌ ከትፌ እንትን ብየዋለሁ፣ አቁላልቸዋለሁ። በዛ ላይ ቀይ ሽንኩርቴን አድርጌያለሁ። እንደዛ አቁላለዋለሁ። ነጭ ሽንኩርቱና ቀይ ሽንኩርቱን አለመጨመር እንችላለን። እኔ ግን እንደዚህ በዚህ መልኩ ሞክሬው በጣም ስለወደድኩት፣ በጣም ቆንጆ የሆነ ጣዕም ስላለው ነው በዚህ መልኩ የሰራሁትኝ። ፓስታውን ቅጠል ሽንኩርት እንዲሁም black pepper አድርጌ ሞክሬዋለሁ። ግን ይሄ በዚህ መልኩ ስሰራው ግን የተለየ ሆኖ ለዛ ነው። እዚህ ጋር ለከለሩ እንዲያሳምርልኝ እርድ አድርጌበታለሁ። ግማሽ የሾርባ ማንኪያ እርድ አድርጌበታለሁ። እርድ ጣዕም እንዲሰጠን ሳይሆን ለከለሩ ነው። ደግሞ ቲማቲም ስለማደርግ ቲማቲምና እርዱ ሲገናኝ በጣም ቆንጆ የሆነ color ይሰጠናል። ግማሽ ማንኪያ በርበሬ አድርጌያለሁ። በርበሬውም ቆንጆ ነው የሚያደርገው፣ ጣዕሙ ቆንጆ እንዲሆን ያደርገዋል። ይኸውና አንዱ ቀይ ሽንኩርቱን፣ ነጭ ሽንኩርቱን እንዲሁም በርበሬውን እንደዚህ ካቁላላሁት በኋላ አንድ ቲማቲም እንትኑን ቆዳውን ልጬ ድቅቅ አድርጌ ከትፌ ይኸውና አድርጌበታለሁ። እርዱና እንትኑ ቲማቲሙ በጣም ነው ቆንጆ የሚሆነው፣ የሚያምር color ይሆናል። ትንሽ ውሃ አድርጌበታለሁ ቲማቲሙ እንትን ስላለው፣ ቲማቲሙና ሽንኩርቱ በሰል እንዲልልኝ ስለፈለግኩኝ ትንሽ ውሃ አድርጌያለሁ። ጨው፣ ይኸው በቂው ነው። አሁን በዚህ ላይ ፓስታዬን ነው የማደርገው። እንዲህ ራሱ ሳቁላላው በጣም ቆንጆ ነው። ሽታው ራሱ በጣም ደስ ይላል። ፓስታዬን በዚህ ጋር ባቁላላሁት እንትን ላይ በቁሌቴ ላይ አደርግና እንትለዋለሁ፣ አቀላቅለዋለሁ። ይኸው ፓስታው ራሱ እንትኑ እርዱ እና ቲማቲሙ በርበሬው ቆንጆ የሆነ color፣ እንትን ቢጫም አይደለም ቀይም አይደለም፣ ቆንጆ የሆነ color ነው የሰጠኝ። ይኸውና አሁን እንደዚህ እንትን ብየዋለሁ፣ ቀላቅየዋለሁ። አሁን እዚህ ጋር እንትን አዘጋጅቻለሁ። እንቁላል እንግዲህ የምንፈልገውን ያክል እንደ ተመጋቢው ነው። እንግዲህ ይሄን ያክል እኔ የተጠቀምኩት አንድ ሰባት የሚሆን እንቁላል የተጠቀምኩት። ስምንት እንቁላል፣ አዎ፣ ሰባት ስምንት እንቁላል እንግዲህ እንደምንፈልገው ወይ እንደተመጋቢው እንደ ቤተሰቡ ነው። ይሄን ያክል እንቁላል ተጠቅሜያለሁ። በፓስታው እንትን ነው፣ ፓስታውን ከበርከት ካደረግነው እንቁላሉን በርከት ማድረግ አለብን። ይኸውና እንደዚህ ሰብሬ ጨው አድርጌ እንትን ብየዋለሁ፣ እንደዚህ አቀላቅየዋለሁ። በዚህ በእንቁላሉ ላይ ቃሪያ አድርጌያለሁ። እንግዲህ እንደ ፍላጎት ነው ቃሪያ፣ እንትን ቅጠል ሽንኩርቱንም እንደ ፍላጎታችን ነው፣ አለማድረግም እንችላለን። እኔ ግን ስለፈለኩኝ አድርጌያለሁ። አሁን ፓስታውን ከእንቁላሉ ጋር ነው የማቀላቅለው።
ፓስታዬን በእንቁላሉ ላይ አድርጌ አቀላቅለዋለሁ፣ አዋህደዋለሁ። ያው እኔ የተጠቀምኩት እንቁላልና ፓስታው እኩል ነው የሆነው። እንቁላሉ አነስም ካለ ድርቅ ስለሚል በደንብ አይያያዝልንም። ለዚህ በደንብ አድርጌ በሾካ አቀላቅለዋለሁ። ያው ቆንጆ ሆኖ ተቀላቅሏል። እንቁላሉና ፓስታው እኩል በኩል ነው የሆነልኝ። አሁን እዚህ ጋር በእንትን ላይ በመጥበሻ ላይ ዘይት አደርጋለሁ። ትንሽ ጋል እስከሚል ድረስ እጠብቀዋለሁ። በጣምም እንትን ማለት የለበትም። ጋዙን ሎው ማድረግ አለብን። ከታች እንትን እንዳይል ያራል፣ ውስጡ ሳይበስል፣ እንቁላሉ ውስጡ ሳይበስል። ትንሽ ዘይት ስላበዛው እንትን ብየዋለሁ፣ አንስቼዋለሁ ዘይቱን። በመጥበሻው ላይ ፓስታዬና እንቁላሉ እንደዛ አደርገዋለሁ። እኩል እንደሆን ዙሪያው እንደዚህ አስተካክለዋለሁ። እንደዚህ ዙሪያውን እኩል እንዲሆን ከአንዱ ጋር ትልቅ ከአንዱ ጋር ትንሽ መሆን የለበትም። እንደዛ አስተካክለዋለሁ። በጣም ቀላል አሰራር ነው። በጣም ሁል ጊዜ አንድ አይነት አሰራር ከምንሰራ ለየት እያደረግን እንደዚህ ስንሰራው በጣም ቆንጆ ይሆናል። የለ appetite ም ይከፈታል አይደለ? ክድ እናደርገውና ጋዙ በጣም ቅንስ አድርጌዋለሁ። ከላይ ርር እንዳይል ውስጡ ሳይበስል እንዳይቀር ማለት ነው። እንቁላሉ ሳህን አመጣና በላዩ ላይ ድፍት አደርግበትና ከዛ ነው ገለብጠው። ይሄው ዳቦ ነው የሚመስለው። አሁን ፓስታ ይመስላል፣ ይሄ ዳቦ ነው የሚመስለው። አሁን በዚህ ላይ ቀስ ብዬ እያንሸራተትኩኝ አወርደዋለሁ። ይኸው እንደዛ አውርጄዋለሁ። አሁንም ዳርዳሯን ትክክል አደርግና ክድ እናደርጋታለሁ። ሽታው በጣም ነው ደስ የሚለው። የእንትኑ የቃሪያው፣ የቅጠል ሽንኩርቱ፣ በአጠቃላይ ሽንኩርቱ በአጠቃላይ በጣም ነው ደስ የሚለው። ክድ እናደርገዋለሁ። በአንድ ጊዜ ብቻ ነው እንደዚህ ማገላበጥና ማብሰል ምናምን ነገር አይጠበቅብንም። በአንድ ጊዜ ብቻ ነው። አንድ ጊዜ ጋገርኩት፣ ከዛ እንትን አልኩት፣ ገለበጥኩት። በቃ ይኸው የሚያምር ሆኗል። ዳቦ ነው የሚመስለው። አሁን ይሄንን ፓስታ ነው ብሎ ማን ያምናል? አሁን እንግዲህ እስኪ ግልብጥ አደርገዋለሁ በእንትኑ ላይ ይኸው። Wow! በጣም ነው የሚያምረው። በጣም ቆንጆ ነው። ልዩ ነው። ያው ቤተሰቦቼ ይህንን ይመስላል። አሁን በላዩ ላይ እንትን አድርግበታለሁ። ይሄ بقدونس ነው ያደረግኩበት። የምንፈልገውን ነገር ማድረግ ካልፈለግነው አለማድረግ እንችላለን። እኔ ግን ከላይ እንደዚህ እንትን ብዬበታለሁ፣ ነስነስ አድርጌበታለሁ። እስኪ እንቁረስና ውስጡን እንየው። ሲቆረስ ራሱ ሽታው ራሱ በጣም ነው ደስ የሚለው። ነጭ ሽንኩርት የገባበት ነገር ሽታው ነው በጣም ነው ደስ የሚለው። ይኸው በጣም ነው የሚያምረው። Wow wow! ይኸው በጣም ያምራል። ይኸው ይሄንን ይመስላል። በጣም ነው ቆንጆ ነው። አሰራሩ እንዳያችሁት ነው። በጣም ቀላል ነው። በጣም ልዩ ነው። እኔ በጣም በጣም ነው የወደድኩት። ልክ እንደ አማራጭ ሁልጊዜ ፓስታ እንደተለመደው በቃ እንትን ከምን በዚህ መልኩ ቀይር አድርገን ብንሰራው ጥሩ ነው ብዬ አስባለሁ ቤተሰቦቼ። እናንተም እንግዲህ በዚህ መልኩ እስኪ ሞክሩት። እንግዲህ ስራዬን የወደዳችሁ እስኪ ሰርታችሁ ቅመሱት፣ ትወዱታላችሁ። ዳቦ ነው ራሱ የሚመስለው፣ ወፍራም ነው። ውስጡ አበሳሰሉ በጣም ነው ደስ የሚለው። Wow! ይኸውና ቤተሰቦቼ ይህን ይመስላል። እኔ በጣም ነው የወደድኩትኝ። እናንተም እንደወደዳችሁ ተስፋ አደርጋለሁ። እስኪ ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Like እያደረጋችሁ like ስታደርጉት ወደ ሌሎች ይደርሳል።
Share ም ደግሞ እያደረጋችሁ በቅንነት አበረታቱኝ። ጉዞ እንግዲህ ወደ 10K ነው። እንግዲህ ሰው 100K አስገቡኝ ምናምን ነገር ይላል አይደለ? እኔ ግን እንግዲህ ወደ 10K አስገቡኝ ነው ያልኩት። ቤተሰቦቼ ይህንን ይመስላል። ስራዬን ከወደዳችሁት እንደተለመደው like ማድረጋችሁ እንዳትረሱ፣ share እያደረጋችሁ ለሌሎች በቅንነት አድርሱልኝ ቤተሰቦቼ። የዛሬው ስራ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ለሀገራችን።